السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ውድ ሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ፣ አገራችንን ሰላም ያደርግልኝ ኢንሻአላህ። የሰው ልጅ በሙሉ፣ አላህ የፈጠረው ፍጡር በሙሉ ሰላም አላህ ያድርጋችሁ በያላችሁበት። ማጣትን፣ ድህነትን፣ ችግርን፣ ሐዘንን፣ ትካዜን፣ መከራን አላህ ከእናንተ ላይ ያንሳላችሁ ኢንሻአላህ። አላህ ስብሐነ ወተዓላ አይምሮ ሰጥቶናል ልናገናዝብበት፣ ልናስብ፣ ክፉውን ከደግ ልንለያይ ማለት ነው። ገባችሁ አይደለ? አንድ ሰው እንግዲህ ሰው አድርጎ ይሄለቀን ልናገናዝብ ነው አይደለም? ኢኳኒ አሁን እቺ እህታችን ሀኒቾ፣ ሀኒ ይሏታል እንግዲህ ሀኒ ነው የምንላት እና እሷም እንደኛው ስደት ላይ ነበር የምትኖረው። በስደት ላይ ቲክቶክ ላይ በፊት ትመጣ ነበር። በዛኛው ቻናል ሰርቻታለሁ። ሚዲያ ላይ የሚያዋት ወንድሞቿ እንደ ምክር እያደረጉ ሲመክሯት የእነሱን የመከሯትን ፎቶዎችን እየለጠፈች ትሳደብ ነበረ። ምን አገባህ ስለኔ ህይወት፣ ጸጉሯን ትሰራለች፣ ዊግ እየቀጠለች፣ artificial ጠፍሯን፣ በቃ المهم እዛም አብረው እንደታፈምሳቸው የሚያደርጓት ሰዎች አብራ ትሰራ ነበረ። ገባቸው አይደል? የራሷን ስራ አንገቷን ደፍታ ገንዘብ አታባክኑ ማለት ነው። አሁን ዛሬ እህታችን አገር ቤት በቃ ቸገረኝ፣ ራሴን ተሰቃየው፣ ባዶ ቤት ቆልፌ ነው፣ ማንም አያየኝም። በቃ ባለፈው ሌላው ቪዲዮ ላይ ኩላሊቴንም ልሸጥ ነው፣ በቃ ያለኝ ንብረት እሱ ነው፣ በቃ ህይወቴን አውጥቼ ሽጬ እስካለው ድረስ ልኖር፣ በቃ ታልኖርኩኝ ታልተበላ አይኖርም እያለች ነው። እና በነገራችን ላይ ቅመሞችዬ አላህ አይምሮ ሰጥቶናል። መቼም በአረብ ሀገር በስደት ላይ ያለን አገር ቤት ስንደውል ኑ እናት አባት ብቻ ነው ኑ አግቡ አይኔን በአይኔ ላይ አንዴ ነገር ሳልሆን የሚሉን እናት አባት ብቻ ነን። ወላሂ ነው የምላችሁ እህቶች፣ እናት አባት ካለን እናቴ ነይ ያንቺን ፍሬ ባይኔ ሳልሞት አንዴ ነገር፣ ወንዶችም ብኮኑ እንደዛ ነው የሚሏችሁ። ወላሂ ወንድም ሴትም እናት አባት እህት ወንድም ተሆነ ግን ሞባይል ላኪልኝ፣ ይሄ ቸግሮኛል፣ ጫማ ላኪልኝ፣ የጫማ መግዣ አታ ከዛ ሀገር እኳ ገዝተን የምንልክላቸው እዛ አያስደስታቸውም። እዚሁ እንግዛለን ብሩን ላኩልኝ ነው። ብር ተመሬት ተለቅሞ የሚነሳ ይመስላቸዋል ማለት ነው። የእኛ ሳ እድሜያችን እየገፋ እየሄደ አረቦቹም ደግሞ እኛን የሚወዱን ሮጥ ሮጥ ብለን ትንሰራላቸው ነው እንጂ ጉልበታችንን እየያዝን እንደዚህ ስንንበረከክ አይፈልጉም። እግራችን ሲገተት ማለት ነው። ወላሂ ነው የምላችሁ። ጣጣ ብለን ረመድ ረመድ ብለን ትንሰራላቸው፣ ዱብ ዱብ ብለን ትንሰራላቸው ነው እንጂ ገተት እያልን ትንሰራ አይወዱም። በቃ ኸላስ እንጅብታኒ እንተሀት ነው የሚሉት እና ሂጂ አገርሽ እኛ በቃ እንደውም አንዳንዶቹ ስጦታም ሰጥተው የሚሸኙ አሉ። አንዳንዶቹ ደግሞ ምንም ሳያደርጉ ድንገት ትኬት ቆርጠው ያላ ማሰላማ የሚሉን ብዙ አሉ። ማንኛውም ሰው የሚወደን ከእናት በቀር ሰርተን እስከኖርን ድረስ ነው ማለት ነው። እናቶቼ ብር ያዝ፣ ብር እናያዝ። በስደት ያለን እመኑኝ፣ ዛሬ እንትናዬ እንትናዬ እያሉ ቤተሰቦቻችን እያቆለማመጡ ቢጠሩን እስካለን ድረስ ነው። ከሌለን ተይና ተፋችና ዘወር በይ ነው የሚሉን እንጂ ነይ ይቼ ክፉ ቀናችን ናት የሚሏችሁ የለም። ብትኖሩም ግልምጫቸውና ቁጣቸው ወላሂ ነው የምላችሁ አትኖሩም። እንዳልኳችሁ እምዬ እምዬ ናት የምትችለንና አባዬ አባትና እናት እነሱም ደግሞ ጉልበታቸው ደክመዋል። እንኳን ለእኛ ለእነርሱ እነሱን መርዳት አይችሉም። በቃ እኛን አሳድገው እኛ እድሜያችን ሲገፋ እነሱም ይገፋል። በቃ እርጅና ቦታ ነው ያሉት። እነሱም መንከባከብ፣ ማብላት፣ ማጠጣት፣ ልብሳቸውን ማጠብ፣ በቃ መንከብካቤ ነው የሚያስፈልጋቸው እናትና አባት ማለት ነው። እኛ ለእነሱ ሸክም እንሆናለን። እና ቤተሰቦቼ፣ ውድ ሀገሬ ልጆች፣ እኔ ከእናንተ አውቄ አይደለም እንደዚህ እንዳናለቅስ ወላሂ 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 ነው የምላችሁ። እዛ ሀገር እኳ ስትኖሩ ዋስትና ያዙ፣ ትንሽ ገንዘብ ሰንቲም ያዙ፣ ጥርግ አድርጋችሁ አትላኩ ማለት ነው።
እንደው የነገን እሱ ያውቃል አትበሉ። የሆነ ዋስትና ደብቃችሁ አስቀምጡ እህቶቼ ማለት ነው። ሐዋላም ስታሀውሉ ነገ ጧት ተስራ በወጣስ ብታመምስ ማናለን ብላችሁ የተወሰነ ሰንቲም እጃችሁ ላይ ያዙ። ደግሞ አገር ቤት ስትልኩ book በስማችሁ ክፈቱ እንጂ በእህት በእናት ወይም በወንድም በባል ስም አታርጉ። ባዶ ነው የምትቀሩት እህቶቼ። እዚህ ስንሄድ እዚህ ሙቀቱ፣ የሰዎቹ ጩኸት፣ የስራው ጫና አይምሯችን በቃ እርብሽ ስላለ እዛ ስንሄድ ባዶ ትሆን ማንም የሚወደን የለም። ግን ራሳችንን ገንዘባችንን ይዘን እንደ አቅሜቴ ተከራየንም አላህ ብሎልን የአንገታችን መግቢያ የግላችን ተሰራን እንደ አመላችን እንደ ጸባያችን ክፍላችን ቁጭ ብለን በቃ ኑሯችን እንኖራለን። አልሐምዱሊላ ብለን የማይቀረው ሞት ይመጣል፣ ወደዛ እንሻገራለን ማለት ነው። ይቺ ጊዜያዊ ኑሮ ናት የምንኖርባት። ግን ቤተሰብ ጋር እኖራለሁ ብለን የምንሄድ ከፍቷል ጊዜው። ሰውን የከፋው ጊዜው ሳይሆን ሰው ከፍቷል፣ ሰው ከፍቷል እህቶቼ ማለት ነው። እና አሁን እችን እህታችን እንግዲህ ላገናዘበው ሰው ትምህርት ይሆናል። አታ ቃል እኳ ቢገቡላችሁ ዘመድ አዝማድ ቃል ቢገባላችሁ ገንዘብ አበድሩኝ እኳ ብትሉ ወላሂ ሰው ሲበደር ነው እንጂ እናንተ ትትፈልጉ ማንም የሚረጥብ የለም። ያው ገንዘባችሁ ወርቅ ግዙ፣ ልብስም አንሰብስብ። ልብስ የተወሰነ ልብስ ምንም ችግር የለም። ልብስ አትሰብስቡ፣ ወርቅ ግዙ እህቶቼ ማለት ነው። እድሜ በነገራችን ላይ አሁን እኔ እዛ ሀገር ስመጣ በጣም ትንሽ ነበርኩ ወላሂ። አረቦቹ كم عمرك በስንት ዓመቷ ነው የመጣችው እያሉ ሰዎቹ እህቶቿ ምናምን ሴትዮዋን ይጠይቋታል። እኔም ደግሞ ነይ ነይ ብላ ትጠይቀኛለች። እና አሁን አሁን ነው የተሰማኝ ማለት ነው። በፊት እኔ አልሐምዱሊላህ ያው ሁላችንም ተደሃ ቤተሰብ ነው የተወለድነው። ደሃ ቤተሰብ ያለው ሰው ያው እነሱ የማይጠቀሙ አያልፍላቸውም፣ የዕለት ዕለቱን እየተጠቀሙ ማለት ነው። አንዳንዴ ደግሞ ቤተሰብ አለ እና አልሐምዱሊላህ ባደርግም ለእናት ለአባቴ ነው ያደረግኩት። አልሐምዱሊላህ አልሐምዱሊላህ። እና እህቶቼ ማለት ነው ራሳችንን እንጠብቅ፣ ባለን ነገር እንጠብቅ። ብታረጉላቸው ለስንቱ ተደርጎ ይዘለቃል። እህት ወንድም አለ አምስት ስድስት ሰባት እነዛም ልጆች አሏቸው። ለዛ ሁሉ እንደ ወላሂ ሀገር እኳ ትተሳፈሩ የሀገር ሻንጣ ይዛችሁ ብትሄዱ አያስደስታቸውም። እናንተ ግን እንጎዳለን ከዚህ ትንሳፈር ማለት ነው። ስለዚህ ሰው አንመልከት፣ ታለን እንሰጣለን፣ ከሌለን ደግሞ በቃ የለንም። አስለን ያልሰጠ ሰው እዛም ብትሄዱ ወር 15 ቀን እንደዛ፣ ከዛ በኋላ ፍቅር ያልቃል። እመኑኝ ማለት ነው። አሁን ይቺ ሴትዮ ልጅ አለቻት፣ አያት ሆናለች። ግን አገርም ሄዳ በተለይ እኔ እንጃ አላሁ አለም ያለችበትን አህዋል አላህ ይድረስልሽ ነው የምለው። ሀንዬ ማለት ትሳደባለች፣ እኛንም እንደ እንደ ብቅ እያለች የአረብ ሀገር እናንተ እንደዚህ መቼም ያው ሴት ሆነሽ ማሳደብ የለብሽም ሀና ማለት ነው። ሀና እና ወደኋላ ዞር ብለን የምናስበው ጊዜ አይመለስም፣ ይቆጫል እንጂ አይመለስም። ወደፊት ነው እንጂ አይመለስም። ያን ጊዜ ምነው አድርጌ በነበር፣ ያን ጊዜ ምነው እንደዛ አድርጌው በነበር። ግን ባለንበት ጊዜ ያለፈው አልፏል። ኸላስ እሊ ራህ ራህ ያለፈው ይመለሳል፣ የተሰበረ አይጠገንም። ህይወት ይቀጥላል። ወደፊት መራመድ ነው እና እህቶቼ አምስት አስር ያዙ። አገር ቤት ባንክ ስታስገቡ ደግሞ በስማችሁ አስገቡ፣ ባንክ ውስጥ ማለት ነው። Book በስማችሁ ክፈቱ። በቃ ለባልም ለምንም አትላኩ። ቤት እንሰራለን። ኢቃማ ካላችሁ ተሳፈሩና ያለውን ነገር አጣሩ፣ ባይናችሁ እዩ። ከዛ በኋላ ኢንሻአላህ አላህ ሁሉን ነገር ኢቃማ ከሌላችሁ ደግሞ book ከፍታችሁ ተመጣችሁ ስትሄዱ ሁሉን ነገር ይሆናል። እንደ አቅሚቲ እዛው እንዳነሰ እንደበዛ እራሳችሁ ሄዳችሁ ማለት ነው ትገዛላችሁ። አላህ ያሳካላችሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። አገራችንን ሰላም ያድርግልን። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። አገራችንን ከጦርነት፣ ከመከራ፣ ከስደት አላህ በቃችሁ ብሎ አላህዬ በሀገራችን ላይ ያሰባስበን፣ ያሰብነውን ሁሉ ያሳካልን። Like share አድርጎ። والسلام عليكم ورحمة الله وبركاته።